የቤተ ክርስቲያን እንደው ፈተናዎች መቼ ነው የጀመሩት ማለት ይቻላል?
የቤተ ክርስቲያን ፈተና የጀመረው እንግዲህ መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እንዲህ ብሏቸዋል። በዚች ሌሊት ሁላችሁም በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ አለ። እንግዲህ እሱ ሲያዝ ሐዋርያት ያኔ ፈተናው ልጆቹ ላይ ፈተናው መጥቷል። እናንተ ትበተናላችሁ ብሏል። ዱላውን ፈርተው እሱ ሲያዝ እሱ ላይ የሚመጣውን ነገር ሁሉ ፈርተው ሸሽተዋል። እንግዲህ ከዛ ጊዜ ጀምሮ በሐዋርያት የተጀመረው ፈተና አምላክን ያመነ ሁሉ ፈጣሪውን ያመነ ይሄ ፈተና ይመጣበታል። ንሕነሰ ሰማዕቱ ለክርስቶስ፣ እኛ የክርስቶስ ምስክሮች ነን። እየገረፏቸው እያሰቃዩቸው ወጥተው እንደገና ምኩራብ ሄደው ያስተምራሉ። በዚህ ስም እንዳታስተምሩ አላልናችሁምን ይሏቸዋል። በፍጹም። በራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን የጽድቅ አክሊልን እሰጥሃለሁ ብሎት ለሐዋርያው ተናግሮታል። ቅዱስ ዑራኤል ተሰጥቶት ለእሱ ተፈቅዶለት በብርሃን መነሳንስ እየነከረ ወይም በብርሃን ጭራ እየነከረ ምድርን ረጭቷታል።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኦርቶዶክሳውያን ሁላችሁ በልዑል አምላካችን በእግዚአብሔር ስም ሰላምታችን ይድረሳችሁ። ይህ ኢቲአርት ሚዲያ ነው። ሰዓቱ ደግሞ የእንግዳ ሰዓት ነው። ዛሬ እጅግ የተወደዱ እንግዳ ይዤላችሁ ቀርቤያለሁ። አብሬያችሁ መቆየው እኔ መምህር ግሩም ነኝ። ዛሬ በእንግዳ ሰዓታችን ስለ ቤተ ክርስቲያናችን እናወራለን። የቤተ ክርስቲያናችንና የልጆቿ ፈተና በሚል ርዕስ ከእንግዳችን ጋር ቆይታ እናደርጋለን። አብራችሁን ቆዩ።
በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ በሞገስ ያሳደግከኝ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ አድማጮቻችን፣ ይህ ኢቲአርት ሚዲያ ነው። እንግዲህ በእንግዳ ሰዓታችን ይዤላችሁ የቀረብኩላችሁ እንግዳችን ራሳቸውን ያስተዋውቃሉ። ከዚያ በኋላ ወደምንነጋገርበት ርዕሰ ጉዳይ እንገባለን። መምህር እንኳን ደህና መጡ።
እንኳን ደግሞ ደህና ቆያችሁ።
እስቲ ራስዎን ለኢቲአርት ተመልካቾች በመላው ዓለም ሆነው ለሚመለከቱት ራስዎን ያስተዋውቁልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቢ ሐዲስ ተስፋዬ ሚሊዮን እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቤዛ ብዙኃን አዲስ አበባ ሀገረ ስብከት ጎፋ ቅድስት ኪዳነ ምሕረት ካቴድራል የስብከተ ወንጌል ምክትል ኃላፊ ነኝ።
መልካም መምህር፣ እንግዲህ ከስብከተ ወንጌል አገልግሎቶ ባሻገር ደግሞ የስነ ምግባር እና የግዕዝ ትምህርት መምህር ኖት። በቤተክርስቲያን ለረጅም ዓመት ከልጅነቶ ጀምሮ ቤተክርስቲያንን ሲያገለግሉ የቆዩ መምህር ኖትና እንኳን ደህና መጡ ወደ ኢቲአርት ስቱዲዮ።
እንኳን ደህና ቆያችሁ።
መልካም መምህር፣ እንግዲህ ዛሬ አሁን ካለንበት ወቅታዊ ሁኔታ አንጻር በእርግጥ ቤተክርስቲያን ሁሌም መስቀል ላይ ነች። ግን ስለ ቤተክርስቲያንና ስለ ልጆቿ ፈተና እንድንነጋገርና በዚህ ውስጥ የኢቲአርት ተመልካቾች በመላው ዓለም የሚገኙ ኦርቶዶክሳውያን በፈተና መካከል እንዴት መጽናት እንደሚገባቸው እንዲረዱ ከዚህ አንጻር በዚህ ርዕሰ ጉዳይ ላይ አብረን እንቆያለን። እግዚአብሔር አምላካችን በመካከላችን ይገኝ። እንደው በመጀመሪያ ወደ ቤተክርስቲያን ፈተናዎች ከመግባታችን አስቀድሞ ቤተክርስቲያን በኢየሱስ ክርስቶስ ደም ተመሰረተች ስንል ምን ማለታችን ነው?
እሺ፣ እንግዲህ ጥሩ ጥያቄ ነው። ቤተ ክርስቲያን ከራሱ ከትርጓሜው ምስጢራዊ ፍቺውን ስንጀምር ቤተ ክርስቲያን በአባቶቻችን ምስጢራዊ ፍቺ ሲያስቀምጡልን በሶስት ይከፈላል። የመጀመሪያው ህንፃ ቤተ ክርስቲያን ነው። ሁለተኛው የክርስቲያኖች ህብረት፣ ሶስተኛው አንዱ ግለሰብ ምእመኑ ራሱ አንዳችን የእግዚአብሔር ማደሪያዎች ነን፣ አንትሙ መቅደሱ ለእግዚአብሔር ስለሚል ማለት ነው። ስለዚህ እንግዲህ እግዚአብሔር ወልድ ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ እናንተም ጳጳሳት አድርጎ ለሾመው ለመንጋው ታስቡ ዘንድ ብሎ ቅዱስ ጳውሎስ በገዛ ደሙ እንደተዋጀች ህንፃው ቤተክርስቲያን የእሱ ማደሪያ የተመሰረተው በዚህ እንደሆነ ይገልጽልናል። እንግዲህ በመልእክቱ ላይ እንደዚሁ አምላካችን ኢየሱስ ክርስቶስ እንዲህ ብሎ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ቤተክርስቲያኔን እንመሰርታለሁኝ አንተ አለት ነህ ብሎት ቅዱስ ጴጥሮስን የገሃነም ደጆች እንደማይችሏት መፍጨርጨር ይኖራል። በክርስቶስ ስለተመሰረተች እቺ ቤተክርስቲያን እንግዲህ በሱ ደም የታነጸች የተመሰረተች ናት። አለት ክርስቶስ ነው። ይህንን እንግዲህ ግልጽ አድርጎ ወንጌል ይነግረናል። ሌላው ቤተክርስቲያናችን ታሪክ ጌታችን መድኃኒታችን ኢየሱስ ክርስቶስ መጋቢት 27 ቀን አርብ 6 ሰዓት ላይ በተሰቀለ ሰዓት እንግዲህ በመስቀል ተሰቅሎ ደሙ ፈሷል። ደሙ በፈሰሰ ሰዓት ሌሎቹ መላእክት ከራሱ ከእጁ ከእግሩ ሁሉም ከጎኑ ደሙን በተቸነከረበት ሰዓት ደሙን ተቀብለው በብርሃን ጽዋ ይዘው ነበር። ቅዱስ ዑራኤል ተሰጥቶት ለሱ ተፈቅዶለት በብርሃን መነሳንስ እየነከረ ወይም በብርሃን ጭራ እየነከረ ምድርን ረጭቷታል። ምድርን ሲረጫት ጠብ ያለበት ቦታ ሁሉ ቤተክርስቲያን ይሰራል። ስለዚህ በክርስቶስ ደም የተሰራች ናት፣ የተመሰረተች ናት ስንል ይሄ ነው። እንደው አንድ መሐንዲስ ቦታው ስለሚመች እሱ ስላለ ብቻ አፈሩ ተመርምሮ የሚሰራ አይደለም። ጠብ ያለበት ቦታ ሁሉ በዓለም ላይ ስለተረጨ የክርስቶስ ደም በዛች ላይ ቤተክርስቲያን ይሰራል። አምልኮቱ ይፈጸማል። ታቦቱ ክብሩ ይነገራል። ቅዱሳን በዛ ቤት ክብራቸው ይገለጣል ማለት ነው።
መልካም መምህር፣ አስቀድመን የቤተክርስቲያንን መሰረት ማንሳት ስላለብን ነው። በዘመነ ብሉይ ቤተ መቅደስ ወይም ምኩራብ ክርስቲያኖች ስላልነበሩ በአንጾኪያ ስለሆነ ክርስትናው ክርስቲያን የተባሉት የመጡትን በአንጾኪያ ስለሆነ በዘመነ ብሉይ የነበረው ቤተ መቅደስ ቤተ መቅደስና ምኩራብ ተብሎ ነው የሚነገረው። አገልግሎቱ ምንድን ነበረ በብሉይ ዘመን?
እንግዲህ በብሉይ ዘመን እግዚአብሔር በቤተ መቅደሱ ለመስዋዕት መስዋዕት ይቀርብበታል። እግዚአብሔር ከሕዝቡ ጋር ይገናኝበታል። እግዚአብሔር ከሕዝቡ ጋር ሲገናኝ ሕዝቡ ደግሞ ከእግዚአብሔር ጋር እግዚአብሔርን ለማምለክ ወደዛ ይሄዳሉ። ለምሳሌ በአንደኛ ነገሥት ምዕራፍ 8 ላይ ከቁጥር 1 ጀምሮ ስንመለከት ሰሎሞን ለእግዚአብሔር ቤተ መቅደስ ሰርቷል። ከጨረሰም በኋላ ተንበርክኮ በዚህ ዓይኖቼ ይሁን የሚጸለየውን ስማ፣ ጸሎት የሚሰማበት ነው። የእግዚአብሔር ቤተ መቅደስ በዛም መስዋዕቱ የሚቀርብበት ለእግዚአብሔር የሚገባውን ነገር ለምሳሌ በግ እየታረደ መስዋዕት የሚቀርብበት ዋኖሱን ላይሙን ለእግዚአብሔር ይሰዋበታል ማለት ነው። በዚህ አገልግሎት እንግዲህ እስከ አዲስ ኪዳን ቆይቷል ማለት ነው። እስከ አዲስ ኪዳን ቆይቷል። አምላካችን ኢየሱስ ክርስቶስም በመጣ ሰዓት ወደ መቅደሱ መጥቶ ያን መቅደስ አክብሮታል። አላስፈላጊውን ነገር እየጠረገ አስወጥቷል። ቤትየሰ ቤተ ጸሎት ትሰመይ ወአንትሙሰ እናንተ ግን የወንበዴው ዋሻ አደረጋችሁት ብሎ በማቴዎስ 21 እንደምናገኘው ጠርጎ አስወጥቷል። በዛ ቦታ ላይ ደግሞ እንደገና ማቴዎስ 21 ቁጥር 14 ላይ እውሮችን ፈውሶበታል። በመቅደሱም እውሮችን መጡ ፈወሳቸውም ይላል። አስተምሮበታል። ከሊቃውንቱ ጋር ቁጭ ብሎ ይጠይቃቸው ነበረ። መልስ ሰጥቶበታል። የአባቴ ቤት እያለ በአባቴ ቤት መኖሪያ እንደሚገባኝ አታውቁምን እያለ ሰዎች ሊማሩ ለዛ ቦታ ላይ ደግሞ ሊያገለግሉት እንደሚገባ ይጠቅሳል። በዚህ አገልግሎት ቆይቷል ማለት እስከ አዲስ ኪዳን።
በብሉይ ዘመን የነበረውን ቤተ መቅደስ የአባቴ ቤት እያለ ጠርቶታል።
እውነት ነው።
እርሱም ከሊቃውንቱ ጋራ ሲመልስላቸው ሲጠይቃቸውም የተገኘበት እርሱም እንዳሉት ድውያንን ሲፈውስ መጻሕፍትን ሲያነብ የነበረበት ነው። መልካም።
እስኪ ወደ ፈተና እንምጣ፣ ወደ ፈተናዎቿ እንምጣ። የቤተ ክርስቲያን ፈተና ስንል የልጆቿም ጭምር ነው። ቅድም እርስዎ እንዳሉት ቤተ ክርስቲያን የሚባለው ከፍለው እንዳሳዩን የቤተ ክርስቲያን እንደው ፈተናዎች መቼ ነው የጀመሩት ማለት ይቻላል?
የቤተ ክርስቲያን ፈተና የጀመረው እንግዲህ መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያኒቱ ባለቤት፣ የቤተ ክርስቲያኒቱ መነሻ መገኛዋ፣ ምንጯ እርሱ ሊያዝ ሲል ሐዋርያትን እንዲህ ብሏቸዋል። በዚች ሌሊት ሁላችሁም በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ አለ። በማቴዎስ ወንጌል ምዕራፍ 26 ቁጥር 31 ላይ ያለ ቃል ነው። እንግዲህ እሱ ሲያዝ ሐዋርያት ያኔ ፈተናው ልጆቹ ላይ ፈተናው መጥቷል። እናንተ ትበተናላችሁ ብሏል። ዱላውን ፈርተው እሱ ሲያዝ እሱ ላይ የሚመጣውን ነገር ሁሉ ፈርተው ሸሽተዋል። እንግዲህ ከዛ ጊዜ ጀምሮ በሐዋርያት የተጀመረው ፈተና አምላክን ያመነ ሁሉ ፈጣሪውን ያመነ ይሄ ፈተና ይመጣበታል፣ ሊገደል ብዙ መከራ ሊደርስበት ይችላል ማለት ነው። እንግዲህ የጀመረው በዘመነ ሐዋርያት ነው ማለት ነው።
መልካም። እንደው አሁን ከዘመናችን ጋር አያይዘን አሁን ያለው የቤተክርስቲያንና የልጆቿ ፈተና ደግሞ በዝቷል። በተለይ ኦርቶዶክስ ጠል የሆኑ ሰዎች ሃይማኖትም ተቋማትም ግለሰቦችም በመንግስትም ደረጃ ሳይቀር በመዋቅር ደረጃ ኦርቶዶክስ ጠል የሆኑ ትርክቶችን ተከትሎ ባለንበት ዘመን ፈተናዎች በዝተዋልና አሁን ባለንበት ዘመን ላሉ ኦርቶዶክሳውያንና ላለች ቤተክርስቲያን የፈተናዋ ምንጭ ምንድን ነው ብለን ማንሳት እንችላለን?
አዎ እንዳልነው እንግዲህ ክርስቶስን ማመን የሰው ልጅ ትልቁ የሚፈተንበት ነው። ክርስቶስን እግዚአብሔርን ሲመስል ሐሰተኞች ይቃወሙታል። ከሐሰት ጋር ያሉ ሰዎች ብዙ ፈተና ያደርሱበታል። ግን አሁን ቅድም እንዳልነው የባሰ አሁን ነው ማለት ይሄ ቅምሻ ነው። የባሰውን አሳልፋለች ቤተክርስቲያን። ለ3000 ዘመናት ስትጓዝ ቄሳሮች ያላሸነፉት ክርስትና ነው። ቄሳሮች እነ ትራጃን ቄሳር፣ እነ ኔሮን ቄሳር፣ እነ ድምጥያኖስ ቄሳር በጣም ፈትነው ሮም በክርስቲያኖች እኮ ምንድን ነው እንደውም የሚደረጉት የነበረው ያሁኑ እኮ እንደውም ትንሽ ነው ማለት እንችላለን። ሮም ላይ በየፖሉ ወይንም ምሰሶው ላይ ክርስቲያኖችን አስሯቸው ራቁታቸውን ሰም ቀብቷቸው ፀሐይ ሲመታቸው ይውላሉ። ማታ ማታ ሰም የተቀባው ላይ ክብሪት ይለኩሱበታል ወይም እሳት ይለኩሱበታል። ያ ሁሉ ጨለማ የነበረችው ሮም በክርስቲያኖች እንግዲህ ነፍስ ከስጋቸው ሳትለይ መምህር እንግዲህ ያስተውል። በጣም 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 የሚገርም ነው። ክርስትና እኛ ጋር ደረሰ ስንል የክርስትናው ጅማሬ ላይ አይደለንም ያለው፣ ፍጻሜው ላይ ነው ያለነው። ክርስትና ተጀምሮ ነው እኛ ጋር የመጣው፣ በመከራ የሚታለፍበት ልጆቿ እየተፈተኑ፣ ምክንያቱም ንሕነሰ ሀገርነ በሰማይ፣ እኛ ሀገራችን በሰማይ ነው፣ እዚህ አይደለም። እዚህ ስላልሆነ ከግንድ ጋር የታሰረው ከዛ ምሰሶ ጋር የታሰረው ክርስቲያን ጠቅላላ ሮም አዙረው ያስሯቸዋል። ከቆመ ግንድ ጋር ቀን ፀሐይ ሲጠጡ ይውላሉ፣ ፀሐይ ሲሞቁ ይውላሉ። ያ ሰም ይቀልጣል። ማታ ሲለኮስባቸው ሮምን ያቀጣጥሏት ያበሯት ነበር። በነፍሳቸው ይባርኳታል፣ በስጋቸው ደግሞ አበርተውላት ይኖራሉ። ከዚህ እንዲህ ሆነው ስጋቸው ተቃጥለው ለክርስቶስ መከራውን እንግዲህ ልጆቹ ማለት ነው። ዛሬ ልጆቹ ላይ ይሄ መከራ ሲደርስ የአባቶቻችንን የመከራውን ሂደት እንዲህ ያለፉትን የምናስብበት ነው ማለት ነው።
ከዚህ አንጻር አሁን ያለው ፈተና እንትን አይደለም ለማለት ነው፣
ጥቂት ነው እንድንል ነው የሚያደርገን። ምክንያቱም ቅዱስ ጳውሎስ በሮም መልእክቱ ምዕራፍ 8 ቁጥር 18 ላይ ለእኛ ይገለጽ ዘንድ ካለው ክብር ጋር ስናመዛዝነው የዚህ ዘመን ስቃይ ምንም እንዳልሆነ አስባለሁ ይላል። እንግዲህ ታላቁ ሐዋርያ ይሄንን ያለው ምንም እንዳልሆነ ይገለጽ የመንግስቱ ክብር ከድንግል ጋር የምንዘምርበት ከቅዱሳን ጋር የምንዘምርበት ያ የሀገር የሚሰጠን ሀገር ጋር ስናነጻጽረው ምንም እንዳልሆነ አስባለሁ ይላል።
መልካም። ምናልባት ከሃይማኖት ወይም ከእምነት ጥንካሬ አንጻር ሊሆን ይችላል። የቤተክርስቲያን ልጆች አሁን ቤተክርስቲያን ላይ እየደረሰ ያለውን ፈተና ተመልክተው የቤተክርስቲያን ፈተና መቼ ነው የሚያበቃው፣ ቤተክርስቲያን ከፈተና የምትወጣው መቼ ነው ብለው የሚያስቡ አሉ። ቤተክርስቲያን እንደው መቼ ነው ከፈተና የምትወጣው?
ያው እንግዲህ ፈተናው የሚያበቃ አይደለም።
እንዳትሰናከሉ ይህን ነግሬያችኋለሁ፣ ከምኩራባቸው ያወጧችኋል። ከዚህም በላይ አለ መድኃኔዓለም ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ ነው። ከዚህም በላይ ደግሞ የሚገላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመጣበት ጊዜ ይመጣል አለ። አሁን ላይ እያየን ነው። እንግዲህ ሲያርዷችሁ ሲገሏችሁ እግዚአብሔርን የሚያገለግል እስኪመስለው ድረስ የሚመስልበት ጊዜ ይመጣል ነው ያለው። እንደገና በራእይ ዮሐንስ ላይ አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን ሰዎች ነፍሳት ከመሰዊያው በታች አየኋል። ባለ ራእይ ዮሐንስ አቡቀለምሲስ ማለት ነው። እና በታላቅ ድምፅም ጮሁ፣ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ ነው ማትፈርደው? ደማችንስ በምድር ላይ በሚኖሩ ላይ እስከ መቼ አትፈርድም አትበቀልም አሉት ይላል። ትንሽ ጊዜም ተሰጣቸው እና ምን ብሎ ተመለሰ? ነጭ ልብስም ተሰጣቸው፣ እንደነርሱም ይገደሉ ዘንድ ያላቸው የባሮችም ወንድሞቻቸው ባልንጀሮቻቸው ይገደሉ ዘንድና እስኪፈጸም ድረስ ጥቂት ዘመን እንዲያርፉ ተባለላቸው ይላል። እንግዲህ ዮሐንስ ራእይ ምዕራፍ 6 ከቁጥር 9 እስከ 11 ላይ እና ገና እንደውም እኛ ወደዛ እንሄዳለን፣ ወደዛ ወደ መስዋዕት ለመሆን በዚህ ሰዓት የምንዘጋጅበት ያንን ክብር ለማግኘት እንጂ የሚያበቃ አይደለም።
ፈተናው ይቀጥላል።
እስከ ዓለም ፍጻሜ ቅድም ብለውታል መምህር፣ ቤተክርስቲያን በመስቀል ላይ ነው ያለችው። ከመስቀል አልወረደችም። ጌታ ኢየሱስ ክርስቶስ ጋር አብራ ተሰቅላ ጌታ ወርዷል። ኒቆዲሞስና ዮሴፍ አውርደው በክብር ገንዘው ቀብረውታል። ከቀበሩትም በኋላ በክብር ተነስቶ በሰማያት በክብሩ ቀኝ ተቀምጧል፣ በአባቱ ቀኝ ተቀምጧል። አሁንም ቤተክርስቲያን ግን መስቀል ላይ ነው ያለችው። መስቀል ላይ ስላለች የምትወርድበት ጊዜ አይደለም። ይሄ መከራ ይቀጥላል ማለት ነው። ስለዚህ ያው
ራሱ ባለቤቱም እንግዲህ ዓለም አስቀድሞ እኔን ሲጠላ እናንተንም ይጠላል፣ ከእናንተ በፊት እኔን እንደጠላ እወቁ ያለው ነው ማለት ነው።
እኔን ጠልቶኛል፣ እውነት ነው፣
መልካም። እንደው ቤተክርስቲያን በእንዲህ አይነት ፈተና ውስጥ አሁን ከላይ ያነሳነውንም ጥያቄ ስንመለከት የእምነት ጥንካሬ እንደየ አማኙ ይለካልና እንዲህ አይነት ፈተናዎች በቤተክርስቲያን ላይ በበዙ፣ እንዲህ አይነት ፈተናዎች በቤተክርስቲያንና በልጆቿ ላይ በመጡ ወቅት አባቶች ምንድነው ማድረግ ያለባቸው? እንደው በዝርዝር እንድናስቀምጠው ሁሉም ድርሻውን እንዲያውቅ እንደው በቅድሚያ አባቶች ምንድነው ማድረግ ያለባቸው? ሰባኪያነ ወንጌል፣ ቀሳውስቱ፣ መምህራኑ ምንድነው ማድረግ ያለባቸው? ምዕመናንስ ምንድነው ማድረግ ያለባቸው? ሁሉም የራሱ ድርሻ ስላለው በሚል ነው።
እውነት ነው። እንግዲህ ወደ አባቶቻችን ወደ እኛ ወደ አገልጋዮቹ ስንመጣ አጽናኑ ሕዝቤን አጽናኑ ይላል እግዚአብሔር፣ ለልባቸውም ጆሮ ንገሯቸው ይላል ኢሳይያስ 40 ቁጥር 1 ላይ። ሕዝቡን ማጽናናት ነው፣ በወንጌል ማጠንከር ነው። ሀገሩ እዚህ እንዳልሆነ በዚህ መንገድ እና በዚህ መንገድ እንደሚያልፍ ሰይፍ ይመጣል፣ ሳይመጣ አይቀርም። ግን ለዛ ብቁ እንዲሆን ለዛ እንዲዘጋጅ ክርስትናው ከተፈተነ በኋላ የሚያገኘው ትልቅ ጸጋ ስላለ ያንን ማጽናናት ከአባቶቻችን ይጠበቃል። ይሄ አሁን ከአገልጋዮች የሚጠበቀው ትልቁ ነገር መንግስተ እግዚአብሔርን ለመውረስ ቅዱስ ጳውሎስ የሚናገረው ትልቅ ነገር አለ። በብዙ መከራና ችግር ወደ እግዚአብሔር መንግስት እንገባ ዘንድ አለን ያለው በቃ። ምክንያቱም ይሄ አለን ብለው እንደውም በሊጦስትራ በመሳሰሉት ሀገሮች እየመሰከሩ ይቀጥሉ ነበር። ንሕነሰ ሰማዕቱ ለክርስቶስ፣ እኛ የክርስቶስ ምስክሮች ነን። እየገረፏቸው እያሰቃዩአቸው ወጥተው እንደገና ምኩራብ ሄደው ያስተምራሉ። በዚህ ስም እንዳታስተምሩ አላልናችሁምን ይሏቸዋል። በፍጹም ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይገባናል እያሉ እንደውም ክርስትናቸውን ያጸኑ ነበር። ይህንንም ሂደት እንግዲህ አገልጋዮች ምዕመኑን በዚህ ሊያጸኑት፣ ይሄ ሀገር አይደለም፣ ይሄ ምድር አይደለም፣ ባላፊው ምድር እነሆ ማልፈውን ለማግኘት በዚህ እንዲጸኑ የግድ እንድናደርግ ያው ነው የሚለን።
የተሻለውን ማሳየት ያለብን።
የተሻለውን ማሳየት ማጽናት ይገባል።
ከምዕመናኑስ ከልጆቿ
ከምዕመናኑ እንግዲህ ንስሐ ገብቶ እግዚአብሔርን የዚህ የአባቶቻችንን ክብር ያገኙበትን ሰማዕት የሆኑበትን በእውነት መኑ ያድገኒ ፍቅሮ ለክርስቶስ ቅዱስ ጳውሎስ እንዳለው ከክርስቶስ ፍቅር የሚለየኝ ማን ነው? ሰይፍ ነውን ብሏል። ይህንን ክብር እንዳንሸሽ እንዳንርቅ እግዚአብሔር ለዚህ ክብር እንዲያበቃን ከሰይፉ በኋላ በእውነት እግዚአብሔር ጸጋ የበዛባትን ምድር እንድንወርስ ዓለም እንድንወርስ መንግስቱን እንድንወርስ እንዲያጸናን ለቅዱሳኑ የተሰጠን ጸጋ ለእኛም እንዲደርስ ያው ንስሐ ገብቶ ራስን ከእግዚአብሔር ጋር ማድረግ፣ በእምነት መጽናት፣ ለእምነት የሚያበረቱን ነገሮችን ማንበብ፣ አበውን መጠየቅ ከምእመኑ ይጠበቅበታል።
ቅዱስ ሥጋውን ክቡር ደሙን
ክቡር ደሙን መቀበል እውነት ነው።
መልካም። የተወደዳችሁ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። ሰዓቱ ደግሞ የእንግዳ ሰዓታችን ነው። ዛሬ እጅግ ከምንወዳቸው ከመጋቤ ሐዲስ ቀሲስ ተስፋዬ ጋራ የቤተ ክርስቲያን ፈተናዎችን እየተመለከትን ነው። እጅግ እንደምታተርፉ፣ በሃይማኖት ለመጽናት የሚረዳችሁን የእግዚአብሔርን ኃይል እንደምትታጠቁ ተስፋ እናደርጋለን። ፕሮግራማችን አላለቀም። አሁንም አብራችሁን ቆዩ። መልካም መምህር፣ ምናልባት እንደው አሁን የእርሶ እንደ አንድ መምህር፣ እንደ አንድ ክህነት እንዳለው መንጎችን እንደሚመራ አባት እንደው የሚያስተላልፉትን መልእክት በዚህ ጉዳይ ላይ፣ ምክንያቱም ምዕመናን ፈተና በደረሰባቸው ወቅት ይሸበራሉ። በሐዋርያት ቅዱስ እስጢፋኖስን በተያዘበት ጊዜ እንደ ወደ ኋላ እንኳን ተመልሰን ከቅዱስ እስጢፋኖስ ቀድመው ያሉትን እንኳን ሐዋርያት ስንመለከት ጌታን በጌቴሴማኒ ሊይዙት በነበረ ጊዜ ሐዋርያቱ ተሸብረው ነበረ፣ ክርስቶስን በያዙበት ዘመን። አሁንም ያሉ ኦርቶዶክሳውያን ተስፋ ይቆርጣሉ በቤተክርስቲያን ላይ በሚደርስባት ፈተና፣ ስለ ሃይማኖታቸው አንገታቸው ላይ ስላለው ማህተብ፣ ኦርቶዶክሳውያን ሆነው ነጠላ ጠፍተው ስለሚሄዱበት ስለ እምነታቸው ፈተና ሲደርስባቸው ተስፋ ይቆርጣሉና እንደው እንደ አንድ ሰባኬ ወንጌል ምንድን ነው የሚሉት? ሌላውስ ድርሻው ምንድን ነው? እርሶስ ምን ይላሉ በዚህ ጉዳይ ላይ ምዕመናን ለማጽናት?
እውነት ነው። እንግዲህ የጸናውን ማሰብ ነው። የጸናውን አስቡ ነው የሚለው ወንጌል መልእክታቱ። የጸናውን ክርስቶስን እንድናስብ፣ ወደኋላ የሸሹትን ይሁዳን በማሰብ አይደለም፣ 11ዱ ሐዋርያት እንዴት እንደጸኑ ማየት፣ ጴጥሮስ ከካደ በኋላ የተመለሰበትን የጸናበትን፣ በአንድ ቀን 3000፣ በአንድ ቀን 5000፣ 8000 ምእመን በአንድ ያተረፈበትን ያንን የቤተክርስቲያን አባት የሚያደርገውን ትልቅ ክብር ጸንቶ ያገኘውን ተመልሶ ያገኘውን ማሰብ ነው። እና የጸኑትን ስናስብ በመከራ እነ ዴማስን ካሰብን በዚህ ምድር ላይ ያለውን የዓለም ብርቅርቅታ ስቧቸው የሄዱትን እነ ዴማስን ማሰብ አይደለም። የጸናውን የቅዱስ ጳውሎስን እነ ቲቶን እነ ጢሞቴዎስን ስናስብ የምናገኘው ክብር አለ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ይህ የሚሻል ነውና ይላል ቅዱስ ጳውሎስ ለልጆቹ ሲያበረታቸው። እንግዲህ ለጢሞቴዎስ በላከው መልእክቱ ላይ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ይህ የሚሻል ነውና። የሚሻለውን ነገር የሰው ልጅ ለማግኘት የግድ ከዚህ ምድር በእንዲህ አይነት ጉዞ ይጓዝ ይሆናል፣ ይጠራል። ሲጠራ ደግሞ ጽናቱ ያስፈልጋል፣ እምነቱ ያስፈልጋል። በእውነት እግዚአብሔር አምላካችን ለሚያወርሰን መንግስት ዛሬ የእምነት ነገር በጣም አጠንክረን ልንይዝ ያስፈልጋል። ስለ በመጻሕፍት ያለውን ነገር የቅዱሳን ገድል ማንበብ፣ በመጻሕፍቱ መመልከት፣ የቆዩበት ቆይታ፣ ያሳለፉት ማሳለፍ፣ ቅድም እንዳልነው እንደ ጧፍ እየነደዱ ክርስትናን እዚህ ጋር አድርሰዋል። አንዳንዴ እዛ ጋር የተተረከው ታሪክ አሁን ሀገራችን ላይ እየተመለከት ነው እየሆነ ስለሆነ ይሄ ደግሞ ደስ እያላቸው በእውነት ደስ እያላቸው ምእመናን የሀገራችን ሰዎች በሚመጣው መከራ ሄደው ሰማዕት ሲሆኑ ይሄ ራሱ እኛን ሊያስተምረን ይገባል እላለሁኝ።
ስለዚህ መጽናት መልካም መምህር፣ እንደው አንድ ነገር ማንሳት ፈለግኩ።
መጽናቱ።
አሁን ቤተክርስቲያን እንዳልነው እርስዎም እንዳሉት መስቀል ላይ ነች። ቤተክርስቲያን ከመስቀል ላይ ወርዳ አታውቅም። እለት እለት ፈተናዎች አሉባት። እኛ በደረስንበት ልክ ፈተናውን ስለምንለካ እንጂ የነ ኔሮን ቄሳርን በሀገራችን የነ ዮዲት ጉዲት የነ ግራኝ አህመድን ዘመንም አንስተን ማየት እንችላለን። ግን እንዲህ አይነት ፈተናዎች በቤተክርስቲያን በመዋቅራዊ መልኩም ይሁን በግለሰባዊ መልኩም ሌላ በተቃርኖ በቆመም ሃይማኖታዊ ተቋም መልኩ ፈተናዎች ሲመጣ አንዳንድ ጊዜ ግብታዊነቶች ይታያሉ። ቤተክርስቲያን የሚመራት አካል አለ። ሆ ብሎ የመነሳቱ ነገር እና የቤተክርስቲያንን ጥቅም ከማስከበር አንጻር ሊሆን ይችላል፣ ቅናት ሊሆን ይችላል። ግን መንፈሳዊ ቅናት ምንድን ነው መደረግ ያለበት? እንዲህ አይነት ፈተናዎች ቤተክርስቲያን ላይ በሚደርሱ ሰዓት ባለንበት ዘመን ምንድን ነው መከተል ያለብን? መስመሩ እንዴት ነው መሆን ያለበት?
እውነት ነው። እንግዲህ ቤተክርስቲያኒቱ መሪ አላት። የክርስቶስ እንደራሴዎች አሉ። አበው ጳጳሳት፣ ከፓትርያርካችን ጀምሮ በሚሰጡ መመሪያ መንገድ ነው። አሁን ሆት ሆኖ መነሳቱ አስፈላጊ አይደለም። በብዙ ነገሮች ጥሩ ያልሆኑ ነገሮች በስሜት የተነሳንበት ነገር እናበላሻለን። ክርስትና ደግሞ በዝግታ ባለው ነገር ክርስቶስ ማጥፋት ይችል ነበር እኮ። ያ ሁሉ ዱላ ሲወርድበት ዝም ያለው፣ ያ ሁሉ መመታት ዝም ያለው መስዋዕት ሆኖ ለሁሉም ለማስተማር ነው። በእርሱ የደረሰው ለእኛ እንዲደርስ ነው። በሁሉ ነገር በዝግታ በአግባብ መሪዎቻችን በሚሉን፣ አባቶቻችን በሚሉን፣ ምክንያቱም መምህሮቻችን አባቶቻችን ያገኙት የክርስቶስን ስልጣን ነው። ያ ስልጣን የያዙ አባቶቻችን እነሱን አልፈን እንድንሄድ አያስፈልግም የሚሉን በቃ እነሱ የተማሩት ብዙ ነገሮች አሉ። የሚያውቁት በእድሜ ትምህርት ቤት ከአባቶቻቸው የተማሩት ብዙ ነገር አለ። ያንን በትዕግስት አሳልፈውት ነው እስካሁን ያሉት እና ምዕመናንም ስሜታዊ ሆነን ብዙ ነገሮች እንዳናበላሽ ካለው አባቶች ጋር እየተመካከርን አባቶች በሚያሳዩ መንገድ ሁሉን ነገር እንዳመጣጡ ለመሸፈን ለመጓዝ የግድ ከአባቶቻችን ጋር መሆን ያስፈልጋል።
መልካም። እንደው የመጨረሻ ጥያቄ በእኔ በኩል የመጨረሻ ጥያቄ ነው። ስለ ፈተና እየተናገርን ነው። በፈተና መጽናት እንደሚገባ እየተናገርን ነው። በጎን ነገር ማን ያሳየናል ይላል ነቢየ እግዚአብሔር ቅዱስ ዳዊት እና ከፈተና በኋላ ምንድን ነው ተስፋዬ የሚሉ ክርስቲያኖች አሉ። ለክርስቲያን ከመከራ ከፈተና በኋላ የሚያገኘው ድል ምንድን ነው?
ጥሩ፣ እንግዲህ የጽድቅ አክሊል ነው። ቅድም ጥቂት አንስተነዋል። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። ከዛ በኋላ ሃይማኖቴን ጠብቄያለሁ አለ። ገድሌን ተጋድያለሁ፣ ሩጫዬን ጨርሻለሁ፣ የጽድቅ አክሊል ተዘጋጅቶልኛል አለ። ለሰው ልጅ የተዘጋጀው የጽድቅ አክሊል ነው። መንግስተ ሰማያት ነው። የእግዚአብሔርን ክብር ጋር አብሮ ከመላእክት ጋር መዘመር ነው። ሀዮ ከመላእክት፣ እንደ መላእክት በሕይወት መኖር ነው። ያንን ለማግኘት ደግሞ የሰው ልጅ ዛሬ በሚመጣበት መከራ ሁሉ ማለፍ፣ መታገስ እስከ ሕይወት ፍጻሜ ቅድም እንዳልነው በራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን የጽድቅ አክሊልን እሰጥሃለሁ ብሎት ለሐዋርያው ተናግሮታል። እንግዲህ ሰው እስከ ሞት ድረስ ሲታመን የጽድቅ አክሊል አለው፣ መንግስተ ሰማያት አለው። ከዚህ የተሻለ ዓለም አለው። ከዚህ የተሻለ ማይራብበት፣ ማይጠማበት፣ የቢሮ ሰዓት፣ የመኝታ ሰዓት፣ የረፍት ሰዓት ማንልበት ሁልጊዜ ምስጋና ሀገር አለን። ዘረኝነት የሌለበት፣ አሸባሪ የሌለበት፣ የሚያስጨንቀን የሌለበት፣ ፍጹም በቅድስና የምንኖርበት ዓለም አለ። ያንን ነው የሚያገኘው የሰው ልጅ ከዚህ ፈተና በኋላ፣ ከዚህ መከራ በኋላ፣ ከዚህ ህልፈት በኋላ ወይም ከዚህ ሞት በኋላ ይህን ዓለም አለው። ይህን ዓለም አለው። ፓስፖርት አይጠየቅበት፣ የቀበሌ መታወቂያ አይጠየቅበት፣ በፍቅር የሚኖርበት ከአምላኩ ጋራ ከቅዱሳን ጋራ ከድንግል ጋር እየዘመረ የሚያመሰግንበት ዓለም ይሰጠዋል ማለት ነው። ሲጸና ይሄ ነው እንግዲህ የሚኖረውና ሰው የተሻለውን ለማግኘት መታገስ፣ ድል መንሳት። ሰው ሲሞት ራሱ እኮ እያሸነፈ እኮ ነው። ሲሞት እያሸነፈ ወደ ተሻለው እየሄደ ነው።
ወደ ተሻለው እየሄደ ነው። መልካም፣ እንግዲህ በእኔ በኩል ያለኝን ጥያቄ ጨርሻለሁኝ። እርስዎ ግን እንደው ቤተክርስቲያን ካለችበት ፈተና ልጆቿ በሃይማኖት እንዲጸኑ ፈተናው እርስዎ ቅድም እንዳሉትም ከላይ እንዳነሳ ነውም ይሄ ምንም ማለት እንዳልሆነ ነግረውናል። አሁንም ያለው ወደፊት የሚነሳውም ኦርቶዶክሳዊ በሃይማኖቱ እንዲጸና እንዲሁም ደግሞ ቅድስት ቤተክርስቲያን ላይ የሚደርሰውን ፈተና በአግባብ መንገድ በአግባብ ከአባቶቹ ከቅዱስ ሲኖዶስ ጋር በመሆን መስመር እንዲያስይዝና ቤተክርስቲያንን እንዲያስከብር ተናግረዋል። ቀረ የሚሉት እንደው የቤተክርስቲያን ፈተናዎች ላይ መጽናት የሚገባን በምን መንገድ እንደሆነ እንደው ቀረ የሚሉት ከእርስዎ ጋር የቀረ ነገር ካለ እድሉ ልስጦት።
አዎ፣ እንግዲህ በቅዱስ ጳውሎስ መልእክት ስተቀልለው ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ነገር ነው ይላል። እንግዲህ ይህ ሁሉ ሳልቆጥረዋል። ተገርፏል፣ ተሰቃይቷል፣ ተንገላቷል። የምእመናን የቤተ ክርስቲያን ነገር ግን ያሳስበኛል። ሰው የቤተ ክርስቲያን ነገር እያሳሰበው አሁንም በሚመጣበት መከራ የወንድሞቹ መገረፍ፣ የወንድሞቹ መገደል፣ የወንድሞቹ መሰቃየት፣ መታሰር፣ ቅዱስ ጳውሎስ የደረሰበትን ይህን ሁሉ አላስበውም አለ። ዕለት ዕለት የሚያሳስበኝ የቤተ ክርስቲያን ነገር ነው፣ የአንድነታችን ነገር፣ ሰው ክዶ እንዳይሞት አምኖ እንዲሞት ምዕመኑ ምስክር ሊሆን ያስፈልጋል። ሊያጸናው፣ አንዱን አንዱን ሊያበረታው ያስፈልጋል። ከካህናት፣ ከአገልጋዮች፣ ከጳጳሳት፣ ከመሪዎቻችን ብቻ መጠበቅ የለበትም። ምዕመኑም በራሱ ጥንካሬ አንዱ ብርቱ ሌላውን ደካማ ሊያበረታው ይገባል። ይህንን ከሆነ ደግሞ እግዚአብሔር መከራውን ሰዓት ሊያስታግስልን ብርታቱን ሊሰጠን ይችላል ላለው አመሰግናለሁ።
መልካም መምህር፣ ክብረት ይስጥልን። አስበ ቅዱሳንን አስበ አባቶችን ያድልልን። እግዚአብሔር ይስጥልን። የተወደዳችሁ ተመልካቾቻችን፣ በመላው ዓለም ሆናችሁ ኢቲአርት ሚዲያን የምትመለከቱ ሁላችን መርሃ ግብራችን ይህንን ይመስል ነበረ። አብረውን የነበሩት መጋቢ ሐዲስ ቀሲስ ተስፋዬን እግዚአብሔር ያክብርልን፣ አስበ ቅዱሳንን ያድልልን። መርሃ ግብራችንን አጠናቀናል። በዝግጅት አብረናችሁ የነበርነው እኔ መምህር ግሩም ከበደ፣ የስቱዲዮ ባለሙያዎች ካሜራማን ኢዮብ አስማርና አቤል ኃይሉ ነበሩ። ስለነበረን ጊዜ እግዚአብሔር አምላክ ስሙ የተመሰገነ ይሁን። በሌላ እንግዳ በሌላ ሰዓት እስከምንገናኝ ድረስ ቸር ቆዩ።
በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ በሞገስ ያሳደግከኝ።